ክቡራን ሰልጣኞቻችን፣ እንኳን ወደዚህኛው የስልጠና ክፍል በሰላም መጣችሁ እያልኩኝ በዚህ የስልጠና ክፍል ውስጥ የምንመለከተው typical section የሚለውን ነው። Typical section ምን ማለት ነው? ያው መንገዳችን plan profile እንዳለው ሁሉ፣ ያ ማለት horizontal alignment እና vertical alignment እንዳለው ሁሉ፣ የመንገዳችን cross section የምናሳይበት፣ ለምሳሌ በየ20 ሜትር መንገዳችን ምን መምሰል እንዳለበት የምናሳይበት part ነው። ስለዚህም part ለመስራት RoadCalc ውስጥ እንገባለን። RoadCalc ውስጥ typical section የሚል አለ። Typical section የሚለውን እንመርጣለን። Typical section የሚለውን ስንመርጥ እነዚህ ነገሮች እናገኛለን። በመጀመሪያ manage typical section የሚለውን click እናደርጋለን። Manage typical section የሚለውን ስንመርጥ እንደምንመለከተው ባዶ dialog box ወይም ባዶ window እናገኛለን። ስለዚህ እዚህ ጋር new typical section የምትል button አለች። እሷን click እናደርጋለን። እሷን click ስናደርግ name በሚለው ፊት ለፊት ባዶ ቦታ እናገኛለን። ስለዚህ ለ typical section ኣችን ስም እንሰጠዋለን። ለምሳሌ DS6 ልንለው እንችላለን። ከታች ደግሞ description የሚል አለ። እስከሱ ስር ባዶ ቦታ እናገኛለን። መንገዳችን describe ማድረግ ከፈለግን ለምሳሌ template ወይም ደግሞ rural road ብለን describe ልናደርግ እንችላለን። ይህን ካደረግን በኋላ okay እንላለን። Okay ካልን በኋላ ቅድም ባዶ የነበረው ቦታ typical section በሚለው ስር DS6፣ description በሚለው ስር ደግሞ template የሚሉትን ነገሮች እናያለን። ከዚህ በኋላ close ብለን እንወጣለን ማለት ነው። ከዛ በኋላ እዛው typical section ውስጥ እንገባና view typical section graphics የሚል አለ። ይሄ ነገር typical section ኣችን ወይም template ኣችን የምንሰራበት ግራፊክስ ነው። እሱን ያሳየናል። እሱን click ስናደርግ እዚህ ጋር typical section በሚለው ፊት ለፊት DS6 የሚል ነገር ይመጣልናል። እዚህ ጋር ብዙ typical section ኖች ካሉን፣ ከአንድ በላይም ከሁለት በላይ ካሉን ሊያስመርጠን ፈልጎ ነው እዚህ ጋር ይሄንን የሚያመጣልን። እዚህ ውስጥ ገብተን ስንመርጥ አሁን ለጊዜው አንድ ብቻ ስላለን ነው። ብዙ ካለን ግን እዚህ ውስጥ ገብተን የምንፈልገውን መምረጥ እንችላለን። አሁን ለጊዜው ግን DS6 ብቻ ስላለን እሱን okay እንላለን። እሱን okay ስንል እዚህ ጋር profile ማን ነው እዚህ ጋር ግራፊክሱን፣ መሳያ ግራፊክሱን እዚህ ጋር ያመጣልናል። እንደምንመለከተው cut detail እና fill detail ብሎ ከፋፍሎ ያመጣልናል። ለኛ ለአሰራር እንዲያመችን እዚህ ጋር ሞዴል ውስጥ እናደርገዋለን። AutoCAD ውስጥ ሞዴል ውስጥ ስናደርገው እዚህ ጋር ተደብቆ እናገኘዋለን። ስለዚህ እዚህ ጋር pan የምትለዋን click አድርገን ወደሚመቸን ቦታ drag እናደርገዋለን፣ እናመጣዋለን እንደዚህ። ይህን ካደረግን በኋላ እዛው typical section ውስጥ እንሄድና construct typical section የሚል አለ። አሁን construction ልንጀምር ነው። Construct typical section የሚለውን click እናደርጋለን። እሱን click ስናደርግ typical section በሚለው ፊት ለፊት አሁንም DS6 የሚል ይመጣልናል። ከአንድ በላይ ቅድም እንዳልኳችሁ የተለያዩ typical section ኖች ቢኖሩን እዚህ ጋር እንድንመርጥ ነው ይህን ነገር የሚያመጣልን። ከዛ ውጭ ግን እዚህ ጋር typical section ኣችን የተለያዩ part ኦች ይኖሩታል። Cut and fill detail የሚል part አለው። Cut only detail የሚል part አለው። እንዲሁም fill only የሚል part አለው። ስለዚህ በመጀመሪያ ደረጃ typical section ኣችን የምንሰራው cut and fill detail በሚለው ስለሆነ እሱ on መሆኑን check እናደርጋለን። አሁን on ነው። ከዛ በመቀጠል እዚህ ጋር active ያልሆኑ ነገሮች አሉ construct የምናደርግባቸው። እሱ on እንዲሆንልን እዚህ ጋር precision input የምትላለች፣ እሷን ነገር click እናደርጋታለን። እሷን click ስናደርግ እነዚህ የምንመለከታቸው ነገሮች ይመጡልናል። እዚህ ጋር የተደረደሩ ነገሮች absolute X Y ማለት absolute distance ማለት ነው፣ X እና Y። DX DY ማለት differential distance ነው፣ ያው distance ነው። DXS ማለት ደግሞ እዚህ ጋር distance እና slope፣ percent slope አለ። Distance እና vertical horizontal to vertical slope አለ። Distance እና vertical to horizontal slope አለ። ስለዚህ absolute አለ፣ distance አለ፣ slope አለ። ከነዚህ በተጨማሪ ደግሞ እዚህ ጋር የምንመለከታት AutoCAD picking ምትል አለች። እሷን ተጠቅመን መስራት እንችላለን typical section ኣችን። ስለዚህ አሁን የመጀመሪያውን የመንገዳችን part የምንሰራው XS በሚለው ነው። Horizontal distance and percent slope በሚለው እንሰራለን። ለምሳሌ መንገዳችን 7 ሜትር width ቢኖረው አንዱን lane ከፍለን ስንሰራው 3.5 ሜትር distance ይኖረዋል። ስለዚህ የመጀመሪያውን part XS በሚለው ሰራለሁ። Enter እለዋለሁ። XS እንዳለ DX ስጠኝ ይለኛል distance ኡን። የአንዱ lane የመንገዴ 3.5 ስለሆነ 3.5 ሰጠዋለሁ። ምክንያቱም የመንገዴ ስፋት 7 ሜትር ስለሆነ ግማሹ 3.5 ይሆናል ማለት ነው። Enter እለዋለሁ። Percent slope ስጠኝ ይለኛል። መንገዳችን gravel road ወይም DS6 road በመሆኑ slope ኡ 4% ነው። ስለዚህ ነገር ግን ወደ ታች ስለሆነ slope ኡ negative ይሆናል። ስለዚህ negative 4 ሰጠዋለሁ። Enter እለዋለሁ። PT code ስጠኝ ይለኛል። PT code ማለት ምን ማለት ነው? የመንገዳችን crown slope ኡ የሚጀምርበት point ኦች፣ እነዚህን point ኦች በ code ነው የሚያውቃቸው Eagle Point ኡ። ስለዚህ PT code ይላቸዋል እሱ። ስለዚህ ይሄኛው የሚጨርስበት part PT code 2 ነው። ስለዚህ 2 ሰጠዋለሁ። Enter ስለው እዚህ ጋር በምትመለከቱት መንገድ ይሰራልኛል። የመጀመሪያው እንግዲህ ግማሽ አንዱ lane በዚህ መልክ ይሰራልኛል Eagle Point ኡ ማለት ነው። ቀጣዩን part የምሰራው ደግሞ YH በሚለው ነው። YH ማለት ማለት ነው vertical distance and horizontal to vertical slope ማለት ነው። Enter እላለሁ። Vertical distance ስጠኝ ይለኛል። Vertical distance down ስለሆነ negative ነው። Negative 0.4025። እናንተ calculate እያደረጋችሁ መስጠት ትችላላችሁ። የተለያየ slope calculate እያደረጋችሁ ልትሰጡት ትችላላችሁ። ስለዚህ enter እለዋለሁ። Horizontal to vertical slope ስጠኝ ይለኛል። እዚህ ጋር horizontal to vertical slope የምሰጠው slope value ን ነው። Slope value ማለት ምን ማለት ነው? Horizontal slope ሲካፈል ለ vertical slope ማለት ነው። ስለዚህ 2 to 1 ነው። 2 divided by 1 ያው 2 ስለሆነ 2 ሰጠዋለሁ። Enter እላለሁ። PT code የለውም እዚህ ጋር። ስለዚህ enter ስለው እዚህ ጋር በምንመለከተው ነገር ጨምሮ በዚህ መልክ ይሰራልኛል። ቀጣዩን part የምሰራው ደግሞ absolute የሚለውን ተጠቅሜ ነው። ስለዚህ absolute ን ለመጻፍ N ስጽፍለት understand ያደርገዋል። N ጽፌ enter ስለው X ስጠኝ ይለኛል። X 0 ነው። ለምሳሌ መንገድ thickness 37 ሴንቲሜትር ቢሆን፣ ምክንያቱም መንገዴ gravel ring course እና subgrade ብቻ ነው ያለው፣ ሌላ layer የለውም። ስለዚህ ይሄ layer ለምሳሌ 37 ሴንቲሜትር ቢሆን X ስጠኝ ይለኛል። አሁን X 0 ነው፣ ምክንያቱም ከ origin ኡ ስለሚነሳ X 0 ሰጠዋለሁ። Y ስጠኝ ይለኛል። Y እንዳልኳቸው የመንገድ thickness 37 ሴንቲሜትር ቢሆን ወደ ታች ስለሆነ negative 0.37 እሰጠዋለሁ። Enter እላለሁ። PT code ስጠኝ ይለኛል። PT code 0 ነው። ስለዚህ 0ን ጽፌ enter ስለው እዚህ ጋር በምትመለከቱት መሰረት መንገዴን በዚህ መልክ ይሰራልኛል ማለት ነው። አሁን ይሄ part ነው እንግዲህ cut and fill detail የሚባለው። ስለዚህ cut and fill detail part ኡን በዚህ መልክ ጨረስኩኝ ማለት ነው። በቀጣይ የምሰራው cut only detail ይሆናል። ስለዚህ የዚህ ጋር exit ማድረግ አለብኝ። በመጀመሪያ X ን ጽፌ enter ስለው exit ያደርግልኛል፣ ይወጣል ማለት ነው። እዚህ ጋር እንደምንመለከተው cut only detail የሚል አለ። እሱን on አድርጌ ልክ ቅድም እንዳደረግነው precision input ን click ካደረገው እነዚህ ነገሮች on ይሆኑልኛል። ስለዚህ ቀጣዩን part ለመስራት እናንተ distance ኡን calculate አድርጋችሁ ልትሰጡት ትችላላችሁ። እኔ ግን AutoCAD picking point የምትለዋን እዚህ pick in CAD የምትላለች፣ እሷን click አድርጌ እዚህ ጋር point ኧን ልክ end point ስታሳየኝ እዚህ ጋር እንደምትመለከቱት enter ሳረገው PT code ስጠኝ ይለኛል። እዚህ ጋር click አረግና enter ስለው next point ስጠኝ ይለኛል። ቀጣዩን point ሰጠዋለሁ። ቀጣዩን point በ YH ነው የምሰራው። YH ጽፌ enter ስለው DY ስጠኝ ይለኛል። DY negative 0.597 ነው። እኔ calculate ያደረኩት ነው ይሄ። Enter ስለው horizontal to vertical slope ስጠኝ ይለኛል። ተመሳሳይ ነው፣ 2 to 1 ነው። ስለዚህ 2 ን እሰጠዋለሁ። PT code ስጠኝ ይለኛል። አሁን PT code አለው። PT code 3 ነው። 2 ን ቅድም ሰጥቼዋለሁ። Enter ስለው እዚህ ጋር በምትመለከቱት በሌላ በቢጫ color፣ ምክንያቱም cut only detail ስለሆነ በቢጫ color ይሰራልኛል። ስለዚህ በዚህ መልክ እንትን እላለሁ። ቀጣዩ part የ ditch ኡን part እሰራለሁ።
ለምሳሌ መንገዴ V-ditch ከሆነ ያለው እዚህ ጋር አቆማለሁ። ምክንያቱም ራሱ ነው ከ back slope ኡን ራሱ መሬቱን ሲያገኝ የሚገጥመው። ነገር ግን assume ditch ኡ trapezoidal ditch ነው ብለን ብናስብ ቀጣዩን part የምንሰራው በ XY ነው። XY ሰጠዋለሁ። Dx ስጠኝ ይለኛል። 1 ሜትር ነው የ ditch width ብዬ ባስብ አንድን ሰጥቼ enter እለዋለሁ። Dy 0 ነው vertically፣ 0 ሰጥቼ enter እለዋለሁ። PT code ስጠኝ ይለኛል። PT code አለው፣ አራት ነው እዚህ ጋር። ስለዚህ አራትን ሰጥቼ enter ስለው እዚህ ጋር በምትመለከቱት መልኩ ditch ኡን በዚህ መልክ ይሰራልኛል። ከዚህ በኋላ ያለውን ቀጣዩን part ራሱ ነው መሬቱን አግኝቶ ሲገጭ የሚያገናኘውና back slope ኡን ራሱ ሁሌም ያገኘዋልና ስለዚህ በዚህ መልክ የግማሹን መንገዴን ወይም አንዱን lane ማለት ነው። ሁለት lane ነው መንገዴ። ስለዚህ አንዱን lane በዚህ መልክ ጨርሳለሁ። አሁን ከዚህ በኋላ exit አደርጋለሁ። X ን ጽፌ enter ስለው በዚህ መልክ exit ያደርግልኛል። ከዚህ በኋላ ምንድን ነው የማደርገው? አንዱን lane ብቻ ስለሰራው ቀጣዩን lane እዚህ ጋር በምንመለከተው መልኩ mirror የሚል አለ። Mirror typical section from right to left እና mirror typical section from left to right የሚል አለ። ስለዚህ አሁን mirror typical section from right to left ስለሆነ ይህን click አደርገዋለሁ። እዚህ ጋር በምትመለከቱት መልኩ mirror ያደርገዋል ማለት ነው። Mirror አድርጎ ያሳየኛል። ስለዚህ mirror ካደረገልኝ በኋላ ቀጣዩ part ምንድን ነው? አሁን ይሄ typical section construct አድርጌያለሁ። ነገር ግን ሶፍትዌሩ ይሄ part ምን እንደሆነ understand አያደርገውም። Vertical profile ኣችን ማነው cross section ኣችን ስትሰራ መጀመሪያ ላይ እነዚህን ነገሮች design surface ብለን እዛ ጋር ሰጥነዋል። ነገር ግን እዚህ ጋር ማስተዋወቅ ይጠበቅብናል። ስለዚህ እዚህ ጋር መጥተን ማነው define typical section የሚል እዚህ ጋር button አለች። እሷን click ስናደርግ cross section ስንሰራ የሰጠናቸው design surface ኦች ይመጡልናል። Gravel surface የምትላለች፣ እሷን ተመርጣለች። ስለዚህ እሷ እንደተመረጠች እዚህ ጋር define የምትለዋን button click እናደርጋለን። እሷን click ስናደርግ እዚህ ጋር cursor መስቀል ነገር ትመጣልናለች። እሷን እዚህ ጋር gravel wearing surface ኧ ላይ ወስደን click እናደርጋለን። ልክ color ዋን ይቀይርልናል። Subgrade ኡ define ስለማይደረግ already እሷን እንመርጥና okay እንላለን። ከዛ በኋላ define ማድረጉን ለማረጋገጥ እዚህ ጋር show typical section definition የሚል አለ። እሱን click ስናደርግ እዚህ ጋር የተለያየ color ያሳየናል። Subgrade ኡን እና የላይኛውን part ሁለት አይነት color ያሳየናል። Define አድርጎታል ማለት ነው። ከዛ በኋላ ይህን definition ኑ color ኡን ለማጥፋት clean typical section የምትለዋን part click ስናደርግ ወደ መጀመሪያ original color ኡ ይመለስልናል ማለት ነው። በዚህ መልክ typical section ኣችን construct አድርገን define እናደርጋለን ማለት ነው። ስለዚህ የተለያየ አይነት typical section ሊኖረን ይችላል እንደ ቦታው አቀማመጥ ወይም እንደ soil ኡ type፣ እንደ topography ው፣ ገጠር ላይ እንዲሁም ደግሞ ከተማ ላይ ብለን ከተማ ላይ መንገዳችን ስለሚሰፋ እንዲሁም ደግሞ curve ላይ widening የሚባል ነገር አለ። ስለዚህ በእነዚህ ሁኔታዎች የተለያየ አይነት typical section ስለሚኖረን ለእነዚህ ሁሉ የተለያየ አይነት typical section construct እናደርጋለን ማለት ነው። ስለዚህ አሁን ባየነው መልኩ ሌላ ቅድም እንደጀመርንበት አዲስ እየጀመርን typical section ኣችን ስም እየቀያየርን የተለያየ አይነት typical section ኦችን በዚህ መልክ construct ማድረግ እንችላለን ማለት ነው። Construct አድርገን define አድርገን በዚህ መልክ እንትን ማድረግ እንችላለን ማለት ነው። ስለዚህ አሁን typical section በተመለከተ በዚህ መልክ እንድትሰሩ እየጠየቅኩኝ typical section ን በተመለከተ በዚህ መልክ ጨርሳለሁ። አመሰግናለሁ።